ሰላም ለእናንተ ይሁን። ፓስተር ዮሐንስ ዳርዛ እባላለሁ። ይህ የቱሉ ዲምቱ ጉባኤ እግዚአብሔር ቤተ ክርስቲያን ፕሮግራም ነው። ባለፈው የጀመርነውን ትምህርት አሁንም ክፍል 6ን ዛሬ እንቀጥላለን። ከመጽሐፍ ቅዱስ ክፍል አነባለሁ። ርዕስ አድርገን የተነሳ ነው ምሳሌ 13 ቁጥር 3 ነው። እንደዚህ ይላል፣ አፉን የሚጠብቅ ነፍሱን ይጠብቃል፣ ከንፈሩን የሚያሞጠሙጥ ግን ጥፋት ያገኘዋል ይላል። ስለዚህ አፉን የሚጠብቅ ነፍሱን ይጠብቃል ይላል። እስኪ ከምሳሌ ልነሳ። እግዚአብሔር የተባረከ ይሁን። አንድ ክርስቲያን ነበር። ይህ ክርስቲያን ሰው ለጎረቤቱ መልካም ነገር የለው፣ መልካም ነገር አያስብም። ውስጡ ቂም አለ። በፍጹም ይጸልያል፣ ያነባል፣ ግን ቂመኛ ነው እና ሰውን ይጠላል። እሱ ብቻ መባረክ ይፈልጋል እና ጌታ ይህንን ያውቅ ነበር። ምሳሌ ነው የምናገር። ከዛ በኋላ ምን ሆነ? እግዚአብሔር ሆይ እባክህ ቤት ስጠኝ ብሎ መጸለይ ጀመረ። ጓደኛውን ጎረቤቱን ለማቅናት እንዲቀና። ከዛ ጌታ እንደዚህ ያለው፣ እባክህ ለአንተ አንድ ቤት ከሰጠው ለጓደኛ ወይም ለጎረቤት ሁለት ቤት ነው የምሰጠው አለ። እሺ አለ ሳይወድ በግዱ። ከዛ ለእሱ አንድ ቤት ለዛኛው ሁለት ቤት ሰጠው። ከዛ በሌላ ጊዜ ደግሞ እግዚአብሔር ሆይ እባክህ አንድ መኪና ስጠኝ አለው ሊያስቀናው። አይ ለአንተ አንድ መኪና ከሰጠው ለእሱ ደግሞ ሁለት መኪና ሰጠዋለሁ አለ። በሌላ ጊዜ ያሰበና እግዚአብሔር ሆይ አንድ ዓይኔን አጥፋዋል። ለምን? የጎረቤቱ ሁለት ዓይኔን ይጠፋ። ወገኖች ውስጣችን ክፉ ቅናት ነው ወይ ያለው? ክፋት ነው ወይ ያለው? ወይስ መልካም ነገር ነው? አንዳንድ ሰዎች በአንደበታቸው አይናገርም፣ በልባቸው ግን ክፉዎች ናቸው። እስኪ ከመጽሐፍ ቅዱስ አንዳንድ ቦታ ላይ ዘፍጥረት 50 ቁጥር 20 ላይ እንደዚህ ይላል፣ እናንተ ግን ክፉ ነገር አሰባችሁብኝ፣ እግዚአብሔር ግን ዛሬ እንዲሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው ይላል ዮሴፍ። እናንተ ለክፉ ነው ያሰባችሁት፣ እግዚአብሔር ግን ሌሎች እንዲድኑ ለመልካም አደረገው። ወገኖች ሆይ ሌሎች በእኛ ላይ ክፉ ነገር ቢያደርጉ እግዚአብሔር ያንን ለመልካም መለወጥ ይችላል። ሃሌሉያ። ሁለተኛ ዜና 12 ቁጥር 14 ላይ እንደዚህ ይላል፣ እግዚአብሔርን ይሹ ዘንድ ልቡን ይሻ ዘንድ ልቡን አላዘጋጀም ነበርና ክፉ ነገር አደረገ ይላል። እግዚአብሔርን ለመፈለግ ልቡን አላዘጋጀም ነው የሚለው። ወገኖች እግዚአብሔርን ለመፈለግ ልባችን እያዘጋጀን ነው። ለቅድስና ልባችን እያዘጋጀን ነው። በእግዚአብሔር ሐሳብ ለመሄድ ልባችን እያዘጋጀን ነው። በእግዚአብሔር መንገድ ለመሄድ ልባችን እያዘጋጀን ነው። ወይስ ዛሬም እንዲሁ ዓለምን እየመሰለን እየተጓዘን ነው ያለነው? መዝሙር 37 ቁጥር 27 እንደዚህ ይላል፣ ከክፉ ሽሽ መልካሙን ማድረግ ለዘላለም ትኖራለህና ይላል። ከክፉ መሸሽ ለዘላለም እንድንኖር እንደሚያደርግ መጽሐፍ ቅዱስ ይናገራል። ከክፉ በል ሽሽ፣ ከዛስ መልካሙን አድርግ። ለምን ለዘላለም ትኖራለህ። ሃሌሉያ! እግዚአብሔር የተባረከ ይሁን። ዳዊት 37 ለመዝሙር ዳዊት 37 ቁጥር 9 ላይ እንዲህ ይላል፣ ክፉ አድራጊዎች ይጠፋሉና እግዚአብሔርን ተስፋ የሚያደርጉ ግን እነሱ ምድርን ይወርሳሉ ይላል። ምድርን የሚወርሱ ሰዎች እግዚአብሔርን ተስፋ የሚያደርጉ እንጂ ክፉ ሰዎች አይደሉም። ዛሬም እናገራለሁ፣ ክፉ አድራጊ ምድርን አይወርስም፣ ትውልድን አይወርስም። ስለዚህ ቆም ብለን ማሰብ መልካም ነው። ትውልድን ለመውረስ፣ ሀገርን ለመውረስ፣ ምድርን ለመውረስ ከክፋት መራቅ ያስፈልጋል። አንዳንድ ሰዎች በአንደበታቸው አይናገርም፣ ልባቸው ግን ክፋት የተሞላ ነው፣ ክፋት የተተከተከ ነው። ከዚህ መሸሽ አስፈላጊ ነው ወገኖች። ዘኍልቍ 12 6 እስከ 8 እንዲህ ይላል፣ ሙሴ አሮንና ማርያምን ወደ ድንኳኑ ደጃፍ ጠርቶ በመካከላችሁ ነቢይ ቢኖር በራእይ እና በሕልም እናገረዋለሁ። ባሪያዬ ሙሴ ግን እንደዚህ አይደለም፣ በቤቴ ታማኝ ነው፣ ፊት ለፊት እናገረዋለሁ፣ እኔንም አይቶኛል። እናንተ አገልጋዬን ሙሴን ለመንቀፍ የሐሜት ቃል ለመናገር እንዴት ደፈራችሁ ነው የሚለው። ወገኖች ሆይ አሮን፣ ማርያም ሙሴን ለመንቀፍ ደፈሩ። ስንቶች ነን ወገኖቼ ነቢያትን ለመንቀፍ ምንደፍር፣ አባቶችን ለመንቀፍ ምንደፍር፣ ፓስተሮችን ለመንቀፍ ምንደፍር፣ የቀድሞ አገልጋዮችን ለመንቀፍ ምንደፍር ስንቶች ነን? ቤተ ክርስቲያንን ለመንቀፍ የምንደፍር ስንቶች ነን? ቆም ብለን ልናስብ ይገባል። አንዳንዶቻችን ስንናገር እግዚአብሔርን ጭራሽ እኩያችን ነው የምናደርገው። አንድ ሰው እንደዚህ አለ፣ እግዚአብሔር 50,000 ብር ስጠኝ አለ። ወደ ጫካ እየሄደ ነው የሚለው። በዛ በኋላ 50,000 ስጠይቀው ዝም አለ። ሁሌ 6 ሰዓት ላይ ነው የሚሄደው። በሌላ ቀን መጣና እግዚአብሔር 30,000 ስጠኝ አለ። ልክ 6 6 ሰዓት ይመጣል። አሁንም እግዚአብሔር ዝም አለ። ሾላ ሳፍሰር ሆኖ ነው። በሌላ ጊዜ በጣም እግዚአብሔር 20,000 ስጠኝ አለ። ዝም አለ።
በሌላ ቀን መጣና እግዚአብሔር 6000 ስጠኝ አለ፣ ዝም አለ። የአንድ እረኛ ሁል ጊዜ ይህንን የሚያደርገውን ያይ ነበርና ቀድሞ ሾላ ዛፍ ላይ እሱ ከመምጣቱ በፊት ወጣ። እግዚአብሔር ወይ እንደለመደው 1000 ስጠኝ ሲለው ዝም ሲለው ያ እረኛ የለቀመውን ሾላ ዛፍ ከሾላ ላይ ያገኘውን ፍሬ ያነሳና በሾላ ዛፍ ጭንቅላት ጭንቅላቱን ሲለው እግዚአብሔር ወይ ለመማታቱማ ፈጥነህ ትመጣለህ። በእርግጥ እግዚአብሔር ለመማታት ነው ፈጥኖ የሚመጣው። ግድ የላችሁም፣ ሊረዳን እግዚአብሔር ፈጥኖ ይመጣል። ስለዚህ ስንናገር አፋችንን መጠበቅ፣ አንደበታችንን መጠበቅ መቻል አለብን። ወገኖች ሕይወታችን እንዴት ነው? ንግግራችን ከእግዚአብሔር ጋር ያለን እንዴት ነው? አንዳንዶቻችን እግዚአብሔርን ጓደኛችን ልናደርገው እንሞክራለን። ይህም ጥሩ አይደለም። አንዲት ስራ መፈለግ ፈለገችና ፈለገች። ከዛ በኋላ 12ኛ ክፍል ጨርሳለች፣ አጣች። አንድ ቦታ ላይ የቀን ስራም ቢሆን ልግባ ብላ፣ ማለቴ ጽዳትም ቢሆን ልግባ ብላ ተወዳደረች። ከዛ ወድቀሻል አሏት። አሰነችና ወደ ቤቷ ገባችና በመኝታዋ አልጋ መኝታ ቤቷ ገብታ እግዚአብሔር ታዘብኩ ታዘብኩ እያለች ማልቀስ ጀመረች። እግዚአብሔር ላይ አንዳንድ በማጉረምረም ንግግሮችን ተነጋገረች። ከዛ በሌላ ጊዜ ደግሞ ሌላ ስራ እሷን ይመጥነኛል ያላለችው ስራ በዲፕሎማና በዲግሪ የሚወዳደሩ ስራ ገብታ ተወዳደረች። ድርጅቱ ታማኝ መሆኗን አጥንቶ አስጠንቶ ስለነበረ እያንዳንዳችሁን background ያጠና ስለነበረ አሳልፋት ገባችና እግዚአብሔር ሆይ ታዘብከኝ ታዘብከኝ እያለች ማልቀስ ጀመረች። ወገኖች ሆይ በስንት ነገር ይሆን በንግግራችን እግዚአብሔር እኔና እናንተን የታዘበ? ከእግዚአብሔር ጋር ያለን ንግግር ምን ይመስል? ጤናማ ነው ወይ? መጽሐፍ ቅዱሳዊ ነው ወይ? ስንናገር በእግዚአብሔር ፊት እግዚአብሔርን እንፈራዋለን ወይ? እናከብረዋለን ወይ? ወይ ዝም ብለን እንደ ጓደኛችን ነው እየተናገርን ያለ ነው? እግዚአብሔር ይርዳን ወገኖች። ምሳሌ 14 ቁጥር 9 ላይ እንደዚህ ይላል፣ ሰነፍ በኃጢአት ያፌዛል ይላል። በኃጢአት ላይ ሰነፎች ያፌዛሉ። ወገኖች እኔና እናንተ ከሰነፎች መሃል ልንሆን አይገባም። ማፌዝ በኃጢአት የለብንም። ምሳሌ 14 ቁጥር 11 ላይ እንደዚህ ይላል፣ የኃጢአት ቤት ይፈርሳል ይላል፣ የቅኖች ማደሪያ ግን ያብባል ይላል። ወገኖች የኃጢአት ቤት እንደሚፈርስ መጽሐፍ ቅዱስ ይናገራል። የኃጢአት ቤት ነን እኔና እናንተ ወይስ የጽድቅ ቤት ነው? ይህንን በጣም ማስተዋል መቻል አለብን። ዘኍልቍ 12 ቁጥር 3 ላይ እንዲህ ይላል፣ ሙሴ በምድር ካሉ ሰዎች ሁሉ ይልቅ እጅግ ትሑት ሰው ነው ይላል። ወገኖች ሙሴ ትሑት ነው። ጌታችንን ስትመለከቱ እኔ የዋህ በልቤም ትሑት ነኝ ይላል። እኔና እናንተ ምንድን ነን? ልባችን እንዴት ነው? በልብ ሞልቶ የተረፈ ነው በአፍ የሚወጣው። ስለዚህ ልባችን ትሑት ነን ወይ? ኢሳይያስ 66 ቁጥር 2 ላይ እነዚህ ሁሉ የእጄ ሥራ ናቸው፣ እነዚህ ሁሉ የእኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሑት መንፈሱ ወደ ተሰበረ በቃሌ ወደሚንቀጠቀጥ ሰው እመለከታለሁ ይላል። ወገኖች እግዚአብሔር የሚመለከተው ወደ ትሑት ሰው ነው፣ በቃሉ ወደሚንቀጠቀጥ ሰው ነው። ቃሉን ወደሚደፍር ሰው አይደለም እግዚአብሔር የሚመለከተው። ወገኖች ትህትና ሊናፍቀን ይገባል። ትንቢተ ዘካርያስ 9:9 ላይ እንደዚህ ይላል፣ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅ አዳኝ ሆኖ ትሑት ሆኖ በአህያይቱና በአህያዋ ላይ ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል ይላል። ትሑት ሆኖ ይመጣል የሚለው ኢየሱስ። እኔና እናንተ ወደ ሰዎች ስንሄድ እንዴት ትሑት ሆነን ነው የምንሄደው? ወደ ቤተ ክርስቲያን ስንሄድ ትሑት ሆነን ነው የምንሄደው? ወደ ዘመዶቻችን ስንሄድ ትሑት ሆነን ነው የምንሄደው? ወደ መስሪያ ቤት ስንሄድ ትሑት ሆነን ነው የምንሄደው? ወይስ ልባችን በአመፅ ተደፍኖና ተሞልቶ ነው የምንሄደው? ዞር ብለን ማሰብ ያስፈልጋል። ማቴዎስ 11:29 ላይ ቀንበሬ በላያችሁ ላይ ተሸከሙ፣ ከእኔ ተማሩ፣ እኔ የዋህ በልቤ ትሑት ነኝ፣ ለነፍሳችሁ እረፍትን ታገኛላችሁ ይላል። አንዳንድ ሰው ክርስቲያን ሆኖ እንኳ ተቅበዝባዥ ነው፣ ለነፍሱ እረፍት የለው። ለምን? ውስጡ ትሑት አይደለም፣ ውስጡ የተለወጠ አይደለም። ውስጣችን መለወጥ ያስፈልጋል። ምሳሌ 28 ቁጥር 9 ላይ ሕግን ከመስማት ጆሮውን የሚመልስ ጸሎቱ አጸያፊ ነው ይላል። ሕግን ለመስማት የማይፈልግ ጆሮውን የሚመልስ ሰው ጸሎቱ አጸያፊ ነው። እግዚአብሔር ጸሎትን እንደሚጸየፍ መጽሐፍ ቅዱስ ይናገራል። ወገኖች ሆይ አንሞኝ፣ ራሳችንን እንፈትሽ። መዝሙር 27 ቁጥር 7 ላይ ይላል፣ አቤቱ ወደ አንተ የጮሁትን ቃሌን ስማኝ፣ ማረኝና አድምጠኝ ነው የሚለው። ማረኝና ምን በለኝ? አድምጠኝ። ወገኖች ሆይ ማረኝና አድምጠኝ ልንል ይገባል። ከመቼውም ጊዜ በላይ እግዚአብሔር ሊምረን ይገባል። እግዚአብሔርን ማረኝና አድምጠኝ ልንለው ይገባል ወገኖቼ። ስለዚህ እንዴት ነን እኔና እናንተ? እንቅስቃሴያችን እንዴት ነው የኔና እናንተ? ሩጫችን እንዴት ነው ወገኖች? አንድ ሰው እንደዚህ ሆነ። ምሳሌ ልናገር፣ ባል ነው። ከዛ በኋላ ባልየው በጣም የሚጠላው ሰው አለ። በጣም ግን ሚስቱ በጣም ትነዘንዘዋለች። ጨጓራው አልሰር ደርሷል። ለሌላም በሽታ ከጭቅጭቅ የተነሳ ተጋልጧል። ወገኖች ጭቅጭቅ ለብዙ በሽታ ያጋልጣል። ከዚህ የተነሳ በሞት አፋፍ ላይ ደረሰ። ሚስትየውን አንድ ኑዛዜ ያለኝ አላት። እሺ ምንድን ነው አለችው። እባክሽ እኔ ከሞት በኋላ በላቸውን አግቢው አላት። እንዴ በላቸውን ትጠላው አይደለም ወይ? ከእሱ ጋር በጣም አትዋደድም አይደለም ወይ? ለምን አግባው በላቸው ትለኛለህ አለችው። አይ እኔን አቃጥለሽ እንደገደልሽ እሱንም አቃጥለሽ እንድገየው ነው። ወገኖች ሆይ እንዴት ነው በሞት አፋፍ እንኳ ሆነን መልካም ነገር አናስብም። መመለስ አንፈልግም። መቅናት አንፈልግም። ክርስቶስን መምሰል ወዴት እንኳ እንደምንሄድ አናስተውልም አንዳንዴ። ስለዚህ ወገኖች ሆይ ሕይወታችን እንዴት ነው? እሱን በጣም ማሰብ ያስፈልጋል ወገኖች ሆይ እዛ ጋ በደንብ ማሰብ ያስፈልጋል። ምሳሌ 29:22 ላይ እንዲህ ይናገራል፣ የሚቆጡ ሰዎች ጠብን ያነሳሳሉ፣ ግፈኞችም ብዙ በደልን ይፈጽማሉ ይላል። እንዴት ነን? እቤት ውስጥ እንቆጣለን፣ መስሪያ ቤት እንቆጣለን። እንዴት ነው? በቁጣችሁ መሃል ፀሐይ አይግባ ነው መጽሐፍ ቅዱስ የሚለው። መዝሙር 37:18 ላይ ስጋትና ብስጭት ወደ ችግር ስለሚመራ አትቆጣ፣ አትናደድ ይላል። ወደ ብስጭት ይመራል ነው የሚለው። ወገኖች ሆይ እንዴት ነን? ሕይወታችንን እየመረመርን ነው ያለ ነው። ሮሜ 12:17 እና 19 ላይ ስትመለከቱ ሰዎች ክፉ ነገርን ሲያደርስባችሁ እናንተ መልሳችሁ ከቶ ክፉ ነገር አታድርሱባቸው። ወንድሞች ሆይ ቁጣን ለእግዚአብሔር ተው እንጂ ራሳችሁ አትበቀሉ ይላል። ብዙ ክርስቲያኖች የራሳችን መበቀል እንፈልጋለን። በቀል እግዚአብሔር ነው ወገኖች። ተጎድተሃል፣ አዎ፣ ግን በቀል እግዚአብሔር። ተጎድተሻል፣ አዎ፣ ግን በቀል እግዚአብሔር ነው። ስለዚህ ወገኖች ይቅር ልንል ወንድሞችን ይገባል፣ እህቶችን ይቅር ልንል ይገባል። ምሳሌ 12:18 ላይ ያለ ጥንቃቄ የተነገረ ቃል እንደ ሰይፍ ያቆስላል፣ በጥበብ የተነገረ ቃል ግን ይፈውሳል። ያለ ጥንቃቄ የምንናገራቸው በርካታ ቃሎች አሉ። እንደ ሰይፍ ብዙ ወንድሞችን አቁስለናል፣ እህቶችን አቁስለናል፣ መሪዎችን አቁስለናል፣ ሚስቶችን አቁስለናል፣ ልጆቻችን አቁስለናል፣ ጓደኞቻችን አቁስለናል። ልንመለስ አሁን ጊዜው ነው ወገኖች። አንደበታችን ሊፈወስ ጊዜው ነው አሁን ወገኖች። ምሳሌ 10:13 ላይ በአእምሮ የበሰሉ ሰዎች በማስተዋል ይናገራሉ ይላል። አእምሮአችን ከበሰለ በማስተዋል መናገር መቻል አለብን። ያለ ማስተዋል ነው የምንናገረው ወገኖች። ሚለይን ለሚስቶቻችን፣ ለልጆቻችን፣ ለጓደኞቻችን፣ ለቤተሰብ፣ ለዘመድ ወይስ ዝም ብለን ነው የምንናገረው? ምሳሌ 15:4 ላይ ፈዋሽ ምላስ የሕይወት ዛፍ ነው ይላል። ወገኖች ሆይ ፈዋሽ ምላስ አለ ወይስ ምላሳችን እንዴት ወይስ አንደበታችን እንዴት ነው? መዝሙር ላይ የሚገርም ቃል አለ። መዝሙር 19 ከ12 እስከ 14 ላይ ስህተትን ማን ያስተውላታል? ከተሰወረ ኃጢአት አድነኝ፣ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ። የዛን ጊዜ ፍጹም እሆናለሁ፣ ከታላቅም ኃጢአት እነጻለሁ። የአፌ ቃልና የልቤ ሐሳብ በፊት ያማረ ይሆን ይላል። ስህተትን ማን ነው የሚያስተውላት? ስንናገር ስህተትን ማን ያስተውላታል ይላል ባሪያው። ወገኖች እንዴት ነው ስህተታችንን ለማረም እንንቀሳቀሳለን ወይ? ስህተታችንን ለማስተካከል እንንቀሳቀሳለን ወይ? ይቅር ለማለት እንንቀሳቀሳለን ወይ? አንደበታችንን ስንጠብቅ ነፍሳችንን እየጠበቀን እንደሆነ እናስተውላለን ወይ? እንደ ቆሮንቶስ 15:49 ላይ የሰማዩን መልክ እንመስላለን ይላል። የምን መልክ? የሰማዩን መልክ። መልካችን የሰማዩን መልክ እየመሰለ ነው ወይስ የምድራዊ መልክ እየመሰለ ነው? ሁለተኛ ቆሮንቶስ 3:18 ላይ እኛ ሁላችን በመጋረጃው በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚመስለው ጌታ እንደሚገባ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። ሃሌሉያ! ማንም መልክ? የጌታን መልክ እንድንመስል። ስለዚህ የጌታን መልክ ለመምሰል መጣር አለብን። እኔ የዋህ በልቤም ትሑት ነኝ ይላል። ወገኖች ሆይ፣ በልብ የሞላ ነው ከአፍ የሚወጣው። ልባችን እንዴት ነው? ለምሳሌ ተናግሬ በዚህ ባቆም በጣም ደስ ይለኛል። አንድ ባል በሳምባ በሽታ ይታመማል። ከዛ በኋላ ወደ ሞት አፋፍ ይደርሳል እና ወደ ሞት አፋፍ ሲደርስ ከባለቤቱ ጋር ጤናማ ግንኙነት አልነበረው፣ ጤናማ ነገር አልነበረው። ስለዚህ ቂም እንደያዘ ሊሞት ነው ይዘው እና መጨረሻ ላይ ለመጡ ጎረቤቶች ሁሉ እንደዚህ ይላል፣ እኔ አሁን እየሞትኩ ያለው በኤችአይቪ ነው ይላቸዋል። ግን በሳምባ ነው ምች ነው የታመመው። ከዛ ልጆቹ ይሰማሉ፣ ጎረቤቱ ሁሉ ይሰማል። ከዛ አባዬ ለምንድን ነው አንተ የታመምኩ በሳምባ ምች ነው፣ ለምንድን ነው በኤችአይቪ ነው እያልክ ለጎረቤት ሁሉ ለመጣ ሁሉ የምትናገረው? አይ ልጆች፣ እኔ ከሞትኩ በኋላ እናታችሁ ማንም እንዳያገባ ብዬ ነው። ተባረኩ። አፉን የጠበቀ ነፍሱን ይጠብቃል። Subscribe ያድርጉ፣ ለሌሎች share አድርጉ። ተባረኩልኝ። ቻው።